ሰላም ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች፣ ዛሬ ይዤላችሁ የቀረብኩት አንድ ስራ አለ። እሱም ምን ይላል? Three best HTML editors ይላል። ሶስት ምርጥ ምርጥ የሆኑ HTML editor ኦች፣ HTML application edit የምናደርግባቸው ምርጥ application ኖች የሚለውን ላሳያችሁ እወዳለሁ ማለት ነው። ከነዛም ውስጥ እንግዲህ የመጀመሪያው ብዬ እኔ በጣም ለእኔ ከወደድኩትና በጣም ከተመቸኝ አሪፍ editor ካልኩት HTML edit በምናደርግበት ሰዓት ማለት ነው። HTML ን በስልካችን edit በምናደርግበት ሰዓት በጣም ሀሪፍ ብዬ እኔ የማውቀው ወይም ደግሞ በተረዳሁት መልኩ በጣም ሀሪፍ የምለው እኔ TrebEdit የሚለው ይሄ እዚህ ጋር ያለው ይሆናል ማለት ነው። TrebEdit የሚለው ይሄ ይሆናል ማለት ነው። TrebEdit የሚባለው አንደኛው የ HTML editor ነው፣ Android ላይ የምንጠቀመው ማለት ነው። እሱንም እንዴት ነው የምናገኘው ከተባለ Play Store ላይ ቀጥታ ገብተን ከ Play Store ማግኘት እንችላለን። ከ Play Store ላይ ማለት ነው ማግኘት እንችላለን። TrebEdit የሚለውን app ማለት ነው። እናም ይሄ application ምንድነው ማለት ነው? HTML editor ከሆኑት application ኖች ውስጥ አንዱ ነው ማለት ነው። በጣም ምርጥና በጣም ገራሚ ነው ብታዩት ማለት ነው። እናም እስኪ ላሳያችሁ። TrebEdit ይላል ማለት ነው። TrebEdit፣ TrebEdit፣ TrebEdit እንደዚህ ይላል። TrebEdit mobile HTML editor ብሎ መጣልኝ። እዚህ ጋር ይኸው እዚህ ጋር መጥቶልኛል። ከዛ ከመጣልኝ በኋላ ምን አደርገዋለሁ ማለት ነው? Install አድርጌ እሱን ወደ መጠቀም እሄዳለሁ ማለት ነው። ይሄው እኔ install አድርጌዋለሁኝ። Update አድርገው ነው የሚለኝ። እኔ already install ያደረግኩት ነው እና ይሄንን መጠቀም ቀጥታ እናንተ ልክ install ካደረጋችሁ በኋላ open ትላላችሁ ማለት ነው። እናም ይሄ TrebEdit እስኪ ምን ያክል ነው የሚለውን ነገር ላሳያችሁ። TrebEdit mobile እዚህ ከ Play Store ላይ ምን ታደርጋላችሁ ማለት ነው? Install ታደርጋላችሁ ማለት ነው። Install ካደረጋችሁ በኋላ ምን ታደርጋላችሁ? Install ካደረጋችሁ በኋላ ቀጥታ ወደ application ኑ ልውሰዳችሁና application ኑ ይሄ TrebEdit ይላል እዚህ ጋር TrebEdit። እንግዲህ TrebEdit በጣም ደስ የሚል አሪፍ የሆነ application ነው። እሱም ምን ያሳየናል ማለት ነው? በጣም ፈጠን ያለ፣ ለአጠቃቀም ቀለል ያለ የሆነ ነገር ነው። አዲስ ለመጀመር ከፈለግን እዚህ ጋር ልክ እንደጀመርኩ አሁን በፊት የተሰሩ ነበሩና ነው። እዚህ ጋር ዚህን እዚህ ጋር ምን ይላል? Learn to እዚህ ጋር አራት እንደምታዩት ታች ላይ እንደምታዩት ሜኑ የሚለው ላይ ብትጫኑት ሜኑ ላይ ምን አለ ማለት ነው? Learn to code የሚል አለ። Get source code ኦችን ለማግኘት፣ workspace ለማግኘት፣ እንዲሁም ደግሞ text editor ለማግኘት ማለት ነው። እዚህ ጋር ማግኘት ይቻላል። ለምሳሌ text editor የሚለውን ስጫነው፣ text editor የሚለውን ብጫነው ማለት ነው text የምጽፍበትን የሆነ ቦታ ይሰጠኛል ማለት ነው። ለኔ text የምጽፍበትን ቦታ ለኔ ይሰጠኛል ማለት ነው። Text የምጽፍበትን ቦታ ለኔ ይሰጠኛል። Text የምጽፍበትን ቦታ ይሰጠኛል። ለምሳሌ እዚህ ጋር እንደምታዩት ማለት ነው የመጻፊያ ቦታ ይሰጠኛል ማለት ነው። አዲስ ስንከፍት እዛ ጋር text editor የሚለውን ስንጫነው አዲስ የመጻፊያ ቦታ ይሰጠናል ማለት ነው። እናም እዚህ ጋር learn code፣ learn to code የሚል ነገርም አለው። Learn to code ማለት ኮዶችን ለመማር ምን አይነት ኮዶች እንዳሉ ማለት ነው ለመማር ስንፈልግ ደግሞ learn to code የሚለው ላይ እንጫነውና አሁን learn code የሚለውን ተጫንኩት። ከተጫንኩት በኋላ እንደዚህ ይመጣል። ለምሳሌ ምን learn web design ለመማር ይላል። Want to quickly ask for remember how is done HTML ን ያሳየናል። CSS ን እንዲሁም ደግሞ JavaScript፣ PHP እነዚህ ነገራቶች የት እንዳሉ ያሳየናል ማለት ነው። ይሄን ግን የሚሰራው ኢንተርኔት ተጠቅማችሁ ነው። ኢንተርኔት connection ከከፈትን በኋላ learn ስንለው ቀጥታ እነዚህ ነገራቶች ለመማር የሚጠቅም የሆነ feature ኡም ይዟል ማለት ነው። Source code ኦችን ለማግኘት እንደዚሁም ደግሞ ይሄ ተጨማሪ ያለው source code ኦችን የምናገኘው እንዴት ነው? እዚህ ጋር ተጭነን ማለት ነው go ብለን URL ኦችን አስገብተን source code ኦችን ማግኘት እንችላለን ማለት ነው። እንዲሁም workspace ን ይሰጠናል ደግሞ የመስሪያ ቦታ ማለት ነው። Title ኡን እዚህ ጋር አስቀምጠን ከዛ በኋላ works መስራት እንችላለን። ለምሳሌ አንድ workspace ልፈልግና ልጫን ልበልና እኔ my ብለው ለምሳሌ እዚህ ጋር my ብለው ለምሳሌ ከዛ በኋላ plus የምትለውን እጫናለሁ ማለት ነው። Plus ካልኩ በኋላ ያው new project ይለኛል፣ import folder ይለኛል፣ import file ይለኛል፣ new file ይለኛል። እኔ የምፈልገው ምንድነው? New project፣ አዲስ ፕሮጀክት መስራት ለምሳሌ ብፈልግ project name ኡን እዚህ ጋር አስቀምጣለሁ ማለት ነው። Project name ኡ stud ID ብለው ለምሳሌ student ነው ማለት ነው። Right ብለው ማለት ነው። ፕሮጀክቱ አሁን created ሆኗል already ማለት ነው። እናም already ፕሮጀክቱ created ሆኗል ማለት ነው። Workspace ላይ እንዴት create ማድረግ እንደምንችልም ይሄ ነው ማለት ነው አንዱ። ሲቀጥል ደግሞ ሌላ ምን አለው ማለት ነው? Text editor ለምሳሌ አዲስ ማግኘት ከፈለግን እዚህ ጋር ይኸው እንዳሳያችሁ ቅድም ላይ text editor የሚለው ውስጥ ገብቼ ነው ማለት ነው አዲስ ማግኘት የምችለው። እኔ ለምሳሌ ባለፈው የሰራኋት ለምሳሌ እዚህ ጋር EE የምትል HTML አለች። እና ይቺ HTML code እኔ ባለፈው የሰራኋት ናት። እና ያቺ application ላይ ደግሞ የሚገርመው ማለት ነው ማንኛውንም application እንደ draft አድርጎ፣ ማንኛውንም የሰራነው website እንደ draft አድርጎ የማስቀመጥ የሆነ ባህሪ አቅም አለው ማለት ነው። ይሄ TrebEdit የተባለው በጣም ደስ የሚልና ፈጣን የሆነ ነው ማለት ነው። ለምሳሌ እንደዚህ ልክ ቅድም እንዳሳየኋችሁ አዲስ ሆነ የምትከፍቱት እዚህ ጋር ሜኑ ላይ ትሄዱና text editor የሚለው ላይ ትገባላችሁ። Text editor የሚለው ላይ ከገባችሁ በኋላ፣ ልክ text editor የሚለው ከገባችሁ በኋላ Text editor የሚለው ከገባችሁ በኋላ ምን ታደርጋላችሁ? የፋይል ምልክት ትመጣለች ማለት ነው። እዚህ ጋር ይኸው እንደምታዩት የኔ የጻፍኳቸው የሆኑት እንትኖች ናቸው፣ ኮዶች፣ tag ኦች ናቸው። እዚህ ጋር አዲስ ከሆነ የምፈልገው ይችን የ file manager ምልክቷን እጫናታለሁኝ። ከዛ ከተጫንኳት በኋላ እዚህ ጋር አዲስ ለመክፈት የሚያስችለኝ የሆነ ነገር አለ ማለት ነው። እናም እዚህ ጋር open file plus የሚል ነገር አለ። ከዛ plus የምትለው እዚህ ጋር open file የምትለው ትታያችኋለች። Open file የምትለው ከታየቻችሁ open file የሚለው ላይ plus የምትል ምልክት አለች። የ plus ኧ ምልክት ጫናትና ምናደርጋለሁ ማለት ነው፣ create new file እላለሁ ማለት ነው። Create new file ካልኩ በኋላ workspace ኡ ቅድም ለምሳሌ create ያደረግነው ነበረ፣ እዛው ላይ ማስገባት እንችላለን። እንዲሁም ደግሞ ቀጥታ direct ራሱ እንዲያስቀምጥልን ከፈለግን በዛው በሚያስቀምጠው default እንሄድና ለምሳሌ እኛ የምንፈልገው student ID ን display የሚያደርግ ቢሆን student ID ን student ID display የሚያደርግ ቢሆን፣ ለምሳሌ እኛ create የምናደርገው student ID ን display የሚያደርግ ቢሆን ያ የሰራነው HTML ማለት ነው። ስሙ ምን ብለን እንሰጠዋለን? Student ID ብለን እንሰጠዋለን ማለት ነው። Student ID ብለን እንሰጠዋለን። የምታየው መጨናነቅ ያው ከ connection ጋር on አድርጌው ስለነበር ነው። እናም እዚህ ጋር student ID የሚለው በ student ID በሚለው folder ላይ ማነው በሚለው ፋይል ላይ እኔ create ማድረግ ፈልጌ ነው ማለት ነው። File name ኡ student ID ይላል። እናም ይህን student ID የሚለውን በዚህ ማለት ነው። HTML የሚባል ነገር ደግሞ save ስናደርግ ደግሞ ማንኛውም እንደሚታወቀው extension አለው። ያ extension ደግሞ ለምሳሌ የ C++ .C++ እንደሆነ .C plus የ HTML ም እንደዚሁ .html የሚላለው፣ እንዲሁም ደግሞ የተለያዩ ፕሮግራሞች እንዲሁም የ Java .java የሚል ስላለው ማለት ነው ይኖረዋል ማለት ነው። እዚህ ጋር ያው እንደምታዩት ትንሽ አስቸገረችው connection ነበር ነው። Student dot ከዛ በኋላ HTML ስለው የ save ምልክት መጥቷል። ከዛ በኋላ save እለዋለሁ ማለት ነው። Save እንዳልኩት ምን ይሰጠኛል? ፋይል የምሰራ ኮዱን የምጽፍበት text editor ቦታ ይሰጠኛል ማለት ነው። ይኸው save አልኩት። Save እንዳልኩት ይኸው ባዶ ቦታ ሰጠኝ ማለት ነው። ለእኔ ይኸው ባዶ ቦታ ሰጥቶኛል። ከዚህ በኋላ መጻፍ እችላለሁ የፈለግኩትን ኮድ ማለት ነው። ለምሳሌ ማንኛውም ስጀምር ይኸው HTML ብለው ልክ ስዘጋው ማለት ነው ይዘጋልኛል ራሱ። እኔ የ tag button የአንደኛዋን ጽፌ ስጨርስ ራሱ የመዝጋት አቅም አለው። የተለየ የሆነ በቃ ደስ የሚለው ባህሪው አንደኛው ይሄ ነው። ፈጣን ነው በጣም። HTML ብዬ እኔ ይሄኛውን አልጻፍኩትም፣ ቀጥታ ራሱ ነው የሚጽፈው ማለት ነው። ልክ እንደዚሁ ተመልከቱ። ለምሳሌ ከ HTML ቀጥዬ head ብል፣ head ብዬ ብጽፍ፣ head ብዬ ስጽፈው ልክ አሁን ይቺ መዝጊያ ምልክቷን ስነካት ወይም ደግሞ greater than ን ስጫናት፣ የ greater than sign ኗን ስጫናት ቀጥታ ምን ያደርገዋል? ራሱ ይዘጋታል። Head የምትለው ነው ራሱ ዘጋው ማለት ነው። ምንም ጊዜ ሳይፈጅብን ፈጣን የሆነና በቶሎ እንድንጨርስ የሚያግዘን የሆነ application ነው ማለት ነው። ይሄ እንግዲህ የመጀመሪያው አንዱ ምርጡ የማሳያቸው application ነው እና በጣም ፈጣን ነው ልክ እንደምታዩት። ልክ እንደዚሁ ደግሞ ሌላ ተጨማሪ ነገሩ ምን አለ መሰላችሁ? ተጨማሪ ነገሩ ምን አለ? የራሱ የሆኑ እዚህ ጋር tag ኦች አሉት እንደምታዩቸው እና በአጋጣሚ እኛ እነዛን ባናውቃቸው እሱ በቀጥታ ምን አይነት ነገር መጠቀም እንዳለብን ያሳየናል ማለት ነው። ለምሳሌ div አለ፣ a አለ፣ image አለ። እነዚህ ነገራቶች insert ለማድረግ እኛ የማናውቃቸው ኮዶች ለምሳሌ ብንረሳ ለማስታወስ ይጠቅመናል እነዚህ ስንጫን ማለት ነው። እንደዚሁም ደግሞ የራሱ የሆኑ ምኖች አሉት የ editor ማለት ነው። ልክ እንደ greater than፣ less than፣ or equal to sign ኦች ምናምን comment የምናስቀምጥበት፣ ለምሳሌ እዚህ ጋር comment እንድንጽፍ የሚያግዙን የሆኑ direct በቃ ራሱ ያስቀመጣቸው የሆኑ ምኖች አሉ ማለት ነው፣ button ኦች አሉ ማለት ነው። እና ፈጠን ያለ ሀሪፍና ደስ የሚል application ነው ማለት ነው። ተጠቀሙበት። ለምሳሌ አንድ ነገር ልስራና ላሳያችሁ። እኔ እዚህ ጋር አንድ ነገር ልስራና ላሳያችሁ። Body ላይ ልምጣና body ልበልና body ልክ ስዘጋው ይዘጋልኛል እንዳልኳችሁ body አልኩኝ። ከዛ ለምሳሌ name ልበለው። እዚህ ጋር student ID ነው የሚያወጣው ብለናል። Student ID ካወጣ መጀመሪያ name ያስፈልገዋል። Name፣ ከዛ በኋላ name ካስፈለገው በኋላ ይሄ ነው፣ ይሄ ምን ያስፈልገዋል? Name የምንጽፍበት በምን እንጻፈው ማለት ነው? በ H3 እንጻፈውና በ H3 እንጻፈውና እዚህ ጋር ምን ይወጣል ማለት የ student name ኡ ይወጣል፣ name ኡ ይወጣል፣ name ይወጣል። ከዛ በኋላ በ student name ስር ይሄ ከወጣ በኋላ ልክ ይሄ እንደወጣ ስማቸውን ይዘረዝራል ማለት ነው። ወደታችን ለምሳሌ በ H4 እንጻፈው። እሱን ደግሞ በ H4 እንጻፈውና በ H4 እንጻፈው። በ H4 አንድ ተማሪ ዝም ብለን እንጻፍ። ለምሳሌ አሌክስ ቢሆን አሌክስ የሚባል ተማሪ አለ ማለት ነው። ስለዚህ ቀጥታ run ብናደርገው ይኸው እዚህ ጋር ምልክት አላት እንደምታዩት፣ browser ኡ ላይ ከፈተ። ይኸው እዚህ ጋር እንደምታዩት ማለት ነው። ምን ይላል?
Name አሌክስ ብሎ ያወጣዋል ማለት ነው website ኡ ማለት ነው። እናም እዚህ ጋር compile የምናደርገው ወዴት ነው ከተባለ እዚህ ጋር የረሳሁት ነገር compile የምናደርገው ያት ይቺ ናት። እዚህ ጋር የልክ music player pause እንደሆነው ምልክት ማለት ነው። ይቺ ናት እዚህ ጋር ያለችው ማለት ነው። እናም በእሷ ነው እንትን የምናደርገው፣ run የምናደርገው ወይም ደግሞ compile አድርጎ run እንዲያደርግ የምናደርገው። Save የምናደርገው እዚህ ጋር ያለችው እንደምታዩት ማለት ነው። Save እናደርጋለን። ከዛ በኋላ ይቺ compile ምልክቷ ያው ጥቁር የሆነችው ማለት ነው እዚህ ጋር ትሆናለች ማለት ነው። የእንትኑ የማጫወቻ ምልክቷ እሷን ስንጫናት compile ይሆናል ማለት ነው። የመጀመሪያው application ይሄን ይመስላል። ወደ ሁለተኛው ስወስዳችሁ ሁለተኛው ደግሞ ምን ይባላል መሰላችሁ? ሁለተኛው ይሄም ምርጥ ነው እንደዚሁ መሰላችሁ Unwriter Free ይባላል ማለት ነው። እዚህ ጋር የምታዩት ይሄ Unwriter Free የተባለው application ይሄ ደግሞ እንደዚሁም አንድ አሪፍ የሆነ application ነው። እሱንም ከ Play Store ላይ በቀጥታ ማግኘት የምትችሉት የሆነ application ነው ማለት ነው። Unwriter Free ይላል። ቀጥታ Play Store ላይ እንገባለን። አሁንም Play Store ላይ ከገባን በኋላ Unwriter Free ይህንን ምን ብለን እንጽፋለን? Unwriter Free፣ Unwriter ልክ unwrite እንዳልኩ ቀጥታ መጣልኝ ማለት ነው። Unwriter Free HTML Editor፣ Unwriter Free HTML Editor እኔ install አድርጋችኋለሁ። ያው የምታገኙበትን ቦታ እያሳየኋችሁ ነው። ይህንን install ታደርጉትና እናንተ ቀጥታ ትገባላችሁ። እኔ አሁን ቀጥታ ወደ application ልሂድ። እናም Unwriter Free HTML Editor ም እንደዚሁ አሪፍ ከሚባሉት editor ኦች ውስጥ አንዷ ናት ማለት ነው። እኔ ደግሞ ከማሳያችሁ ሁለተኛው ይሆናል ማለት ነው። ሁለተኛው ይሆናል። እሷም ደግሞ እንደምታዩት እዚህ ጋር አለች Unwriter HTML Editor፣ Unwriter HTML Editor አለች እዚህ ጋር። ይቺ Unwriter HTML Editor ልክ እንደዚሁ ልክ እንደ TrebEdit ማለት ነው የራሷ የሆኑ የተለያዩ ምኖች አሏት ማለት ነው፣ version ኦች አሏት። እሷም ይኸው እንደምታዩት ቀጥታ ደግሞ ልክ እንደከፈትን ነው የራሱን የሆነ ቦታ የምትሰጠን። እዚህ ጋር ሶስት ነጥቦችን ስንጫን እዚህ ጋር የሰራናቸውን ፋይሎች save ያደረግችበት ቦታ ታስቀምጥልናለች። እዚህ ጋር save ማድረግ እንችላለን። እዚህ ይሄ save ማድረጊያ ቦታችን ነው። እንዲሁም ደግሞ compile ለማድረግ ደግሞ ታች ላይ ነው ያለው። እዚህ እንደምታዩት እዚህ ታች ላይ መጨረሻ ላይ የ play ምልክቷ አለች ታች ላይ ማለት ነው። እቺ እዚህ ጋር ያለችው ከሶስት ነጥቡ ቀጥላ ያለችው ሶስተኛዋ እሷ ናት ማለት ነው። እናም ለምሳሌ አሁን እዚህ ጋር አዲስ create ማድረግ ከፈለግን plus እንልና plus ካልን በኋላ ያው ቀጥታ አዲስ ቦታ ጀመረልን። ያኛው file save የሆነው የምናገኘው በዚህ በኩል ነው። እንደምታዩት እቺ ሶስት ነጥቧን ስንጫን፣ ሶስት መስመሯን ስንጫን እዚህ ጋር save የሆነ ይቀመጣል። እኛ አሁን አዲስ ነው የፈለግነው። ስለዚህ ለምሳሌ አዲስ ነው የፈለግነው እኛ። እንደምታዩቸው እዚህም ጋር የራሳቸው የሆኑ button ኦች አሏቸው። እዚህ ለምሳሌ አጫጭር የሆኑ ፈጠን ፈጠን ብለን እንድንጽፍ ማለት ነው። Less than ስንል እነዚች ደግሞ ደስ የሚለው ነገሯ ልክ ስንጀምርላት ታሳየናለች። ለምሳሌ .h ስል h1፣ h2፣ h3 ታመጣለች። HTM ስል HTML ታመጣለች ማለት ነው። HTML የሚለውን ስጫንላት ቀጥታ ራሷ ምን ታደርጋለች ማለት ነው? ትጽፈዋለች ማለት ነው። Then ከዛ በኋላ HTML እንደዚሁ ይሄንን እጽፋለሁ። አሁንም less than አሁንም HTML ን እዘጋለሁኝ። HTML ን ልክ ስጫነው ማለት ነው ራሱ ከላይ የተከፈተውን ትዘጋለች። ልክ እንዳያችኋት ማለት ነው። ይኸው ልክ እንደምታዩት ምን ታደርገዋለች ማለት ነው? ትጨምረዋለች ራሷ። ልክ እኔ ስዘጋ የከፈትኩትን ራሷ ትዘጋዋለች ማለት ነው። ራሷ ትዘጋዋለች። ልክ ይሁን እንደምታዩት ለምሳሌ እዚህ ጋር ተመልከቱ። HTML ን ጽፌዋለሁ። ቀጥታ አሁን ለምሳሌ እንትን head ልበልና ይኸው እዚህ ጋር head የሚል እዚህ ጋር መጣልኝ። Head ን ተጭኜ head ካልኩት በኋላ enter ብዬ የመዝጊያ ምልክቷን እችኛቱን less than ና እንትን የምትለው ስጫን ብቻ ቀጥታ ይኸው እንደምታዩት ራሱ ዘጋው ማለት ነው። ከላይ የተከፈተውን ያውቀዋል ማለት ነው እና ራሱ እንዲዘጋው ይሆናል ማለት ነው። Body ላይም ለምሳሌ የሆነ ነገር ሄጄ ብጽፍ ለምሳሌ እችን አድርጌ body መጣ እዚህ ጋር። ልክ B ስጫን ይኸው body ይመጣል። Body ን እጫናለሁ። ልክ ይሄንን ተጭኜ አሁንም እንትን ብዬ እችን የመዝጊያ ምልክቷን ቀጥላ ከ less than ቀጥላ ያለችው less than እና slash ኧን በአንድ ጊዜ ያሉትን ስጫናቸው body ን ይዘጋልኛል ማለት ነው። እና body ውስጥ ለምሳሌ display የማደርገው ነገር ቢኖር በ h1 ለምሳሌ display ባረገው በ h1 እዚህ ጋር h1 መጣች። ከዛ h1 ላይ ለምሳሌ እዚህ ጋር ምን ልበለው? ኦሜክሳ ቴክ ብለው ለምሳሌ ኦሜክሳ ቴክ የሚለውን display ባደርገው ኦሜክሳ ቴክ የሚለውን ምን ማድረግ ይችላል ማለት ነው። h1 ን ራሱ ዘጋው ማለት ነው። ከዛ በኋላ save የማደርገው ይቺ ናት። እዚህ ጋር የ save button ታያቸዋለች። Save አደርጋለሁኝ። እዚህ ጋር save ሳደርግ ስሙን .html ብዬ save ማድረግ አለብኝ። ለምሳሌ ኦሜክሳ ቴክ የሚለው display የሚያደርገው የኔ። ስለዚህ ኦሜክሳ ቴክ .html እለዋለሁ ማለት ነው። Save አደርገዋለሁ ማለት ነው። Save ካደረግኩት በኋላ ምን አደርጋለሁ ማለት ነው? እችን የ run ምልክቷን እጫናለሁኝ። Run አደርጋታለሁ። እዚህ ጋር run ሳደርገው ይኸው እንደምታዩት ኦሜክሳ ቴክ ብሎ አመጣልኝ ማለት ነው። ሁለተኛዋ ምርጥ editor ያልኳችሁ አንደኛይቱ ይቺ ናት ማለት ነው። ሶስተኛዋና የመጨረሻው እኔ ከማሳያችሁ አሪፍ ብዬ ከመረጥኳቸው ምርጥ application ኖች ውስጥ ሌላዋ ምንድናት? HTML Editor የምትል ደግሞ አንድ application አለች ማለት ነው። HTML Editor የምትል አንድ application አለች።
ይህም ሀሪፍ የሆነች application እሷንም እንደዚሁ ከ Play Store በቀጥታ ማግኘት እንችላለን። HTML editor ቀጥታ መጻፍ ብቻ ነው። Play Store ላይ ገብታችሁ HTML editor የምትለውን ተጭናችሁ ማግኘት ትችላላችሁ። እሷም እንደዚሁ የራሷ editor pro እና exit የሚል ነገር አላት። Editor የሚለውን ነው የምጫነው። ቀጥታ editor የሚለውን ተጭኜ ቀጥታ ባዶ ቦታ ታመጣልኛለች ማለት ነው። እዚህ ጋር ልክ ለምሳሌ እንደምታዩት አሁን እሱ ራሱ የጻፈው የሆነ ፋይል አለ። ይህንን ፋይል እዚህ ጋር save አለ፣ open አለ፣ get አለ፣ transfer አለ። እነዚህ ነገራቶች አሉ። ለምሳሌ እዚህ ጋር save ማድረጊያ አለ፣ file name ኡ ይቀመጣል። ለምሳሌ gg HTML.html ብዬ save ባደርገው ከዛ በኋላ save ማድረግ ብቻ የሚጠበቅብኝ ከዛ run ማድረግ ነው ማለት ነው። Save አደርጋለሁ። ከዛ እዚህ ጋር እንደምታዩት open የሚለው አለ። ልክ open ይሄ close እናደርገውና output ኡን እዚህ ጋር ነው የሚያሳየን ቀጥታ። አሁን እዚህ ጋር display ምናምን የምናደርገው ነገር የለም። ማለትም ይሄ ምንድነው የ display ምልክት አትመጣልንም። ለምሳሌ እዚህ ጋር ይሄንን ቀይረውና body ላይ እንደምታዩት HTML አለ። ሙሉ ላጥፋውና ላሳያችሁ። ይሄን እንዳለ ተመልከቱ። Then ይሄ ሙሉ ይጥፋና እኔ HTML ብዬ ላሳያችሁ በ body ማለት ነው። ልጻፍና ላሳያችሁ። እዚህ ጋር የራሱ የሆነ እንደ መዝጊያና መክፈቻ አሏት። እሷም እንደዚሁ ማለት ነው። Then enter ብዬ እዚህ ጋር body ልክፈትና ለምሳሌ ላሳያችሁ። Body ካደረግኩ በኋላ then body ላይ ምን አደርገዋለሁ? በ H1 ልጻፈው። አሁንም በ H1 ልጻፈውና በ H1 ከጻፍኩ በኋላ አሁንም ኦሜክሳቴክ የሚለው ላድርገው። ኦሜክሳ ቴክ፣ subscribe ማድረጋችሁን አትርሱ። ኦሜክሳ ቴክ የሚለውን እዚህ ጋር H1 ልዝጋው። H1 ልዝጋውና ላሳያችሁ። H1 ዘጋሁት። አሁን ይሄ ነገር አሁን መውጣት አለ፣ display ይሆናል። Display የሚሆነውን ግን run የሚል ነገር ተጠቅመን ሳይሆን ቀጥታ output የምትለውን ስንጫናት ነው። አሁን ቀጥታ ይሄንን ጨርሰናል። Save ተደርጓል። ቅድም save አድርገነዋል። ይኸው ድጋሜ backup saved ይሆናል። Save ነው። Save ከሆነ በኋላ output የምትለውን ነው የምጫናት። Output የሚለው እዚህ ጋር ኮድ የሚል አለ፣ እዚህ ጋር output የሚል አለ። ይሄኛው ኮድ መጻፊያ ነው፣ ይሄኛው ደግሞ output መጻፊያ ነው። Output ኡን የሚያወጣልን ነው። Run ምናምን ሳናደርግ ቀጥታ ልክ ኮዱን እዚህ እየጻፍን output ኡን እዚህ ጋር output የምትለውን ስንጫናት output ኡን በዚህኛው በኩል ያመጣልናል ማለት ነው። ሶስተኛውና ምርጡ application ይቺ ናት። Subscribe ማድረግዎን አይርሱ። ለዚህ ቻናል አዲስ ከሆኑ subscribe ያድርጉ። እንዲሁም ደግሞ ይህን ቻናል ከዚህ በፊት ደግሞ ስትከታተሉት ከነበራችሁ like እና share ማድረግዎን አይርሱ። እናመሰግናለን።